ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛ። እንደተለመደውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ቴሌግራም hack ለተደረጋችሁ ያንን hack ያደረገን ሰው እንዴት በቀላል መንገድ ማስወገድ እንደምንችል ነው ከ account ኣችን ላይ ማለት ነው። እና ወደ ትምህርቱ ከመሄዳችን በፊት subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። እዚህ ጋር ዩቱብ ላይ ከገባችሁ በኋላ ረሻድ ፕላስ search ታደርጋላችሁ። ከዛ በመቀጠል ይህ የፎቶ ምልክቱ profile ኡ የኔ ቻናል ነው። እሱን አይነት ትነኩታላችሁ። Subscribe ካላደረጋችሁ እዚህ ጋር በቀኝ ምልክት ይመጣላችኋል። እዚህ ቦታ ላይ አንድ እሷን ትነኳታላችሁ። ከዛ የምሰራችሁ ቪዲዮዎች በፍጥነት በ notification እንዲደርሳችሁ ከፈለጋችሁ የደውል ምልክቷንም አንድ መንካታችሁ እንዳትረሱ ማለት ነው። በአጋጣሚ ደግሞ ቪዲዮ እያያችሁ ካላችሁ ያው subscribe የሚል እዚህ ቦታ ላይ አለች። እዚህ ጋር ደግሞ የደውል ምልክት አለ። ቪዲዮ ደግሞ ከተመቻችሁ like ማድረጋችሁ እንዳትረሱ። ያስተምራል ብላችሁ ካሰባችሁ ደግሞ እዚህ ጋር share የሚል አለ፣ ለጓደኞቻችሁ ማጋራት ስላላችሁ ማለት ነው። እሺ፣ ወደ ቪዲዮ እንሄዳለን። ያው የሚያስፈልገን ያው አብዛኞቻችሁ እንደምትጠቀሙት እዚህ ጋር ቪዲግራም የሚባል application አለ። እዚህ ጋር ደግሞ ቴሌግራም የሚባል application አለ ማለት ነው። ይህ ያው የመጀመሪያው ቴሌግራም ነው ኳችሁ። በዚህ ቪዲግራም ያው ብዙ ነገሮች ታገኛላችሁ። ያው አብዛኞቻችሁ እንደምትጠቀሙ ታውቃላችሁ። ግን የማትጠቀሙ ካላችሁ በቪዲግራም ብትጠቀሙ ይመረጣል። ምክንያቱም video call ከዚህኛው በ video call ስለሚለያይ እና ደግሞ ብዙ ነገሮች አሉት። ያው እነሱን ደግሞ ያው ቪዲዮን ስንሰራ አብረን እናያለን ማለት ነው። እና የምናየው ደግሞ በዚህ በቴሌግራም በሚባለው application ነው በመጀመሪያው ማለት ነው። በዚህ እናያለን። እሺ፣ application ኖች ለማውረድ ከፈለጋችሁ ከቪዲዮ ስር ላይ ወይ ደግሞ የመጀመሪያ comment ላይ አስቀምጥላችኋለሁ። Link ኦቹን ነክታችሁ download ማድረግ ትችላላችሁ ማለት ነው። እሺ፣ ቴሌግራም የሚለውን application ከፍተዋለሁ። ልክ ያው ከከፈታችሁ በኋላ account ያው ጠይቃችሁ እናንተ ያው SIM card ጠይቃችሁ በውስጥ መስመር ጠይቃችሁ ያላችሁ አዎ SIM card ጠይቃችኋል። ያን SIM card ስትሰጡት ነው እንደዚህ የሚመጣላችሁ ማለት ነው። እና ምንድነው የምናደርገው? እዚህ ጋር ሶስት dash dash ምልክቷን እዚህ ጋር ያቻላ በቀኝ ምልክት ማድረግበትን ሶስት dash dash ምልክቷን አንዴ እነካታለን። ከዛ በመቀጠል ያው እዚህ ቦታ ላይ ያቻላ እዚህ ጋር setting የሚል አለ። እዚህ ጋር በቀኝ ማድረግበት ምልክት ማድረግበት ቦታ setting የሚለውን አንዴ እነካዋለን። ከዛ በመቀጠል ወደታች እንደዚህ ታወርዱትና እዚህ ጋር privacy and security የሚለውን እዚህ ቦታ privacy and security የሚለውን አንዴ እነካዋለን። ከዛ በመቀጠል እሺ፣ እዚህ ጋር active sessions የሚለውን አንዴ እነካዋለን። አያችሁ እዚህ ጋር ምልክት በቀይ ምልክት ማድረግበትን ቦታ ማለት ነው። Active sessions የሚለውን አንዴ እነካዋለን። ልክ እንደዚህ ስትነኩት hack ያደረጋችሁን ሰው ወይ ደግሞ እናንተ በሌላም ሰው ስልክ ብትጠቀሙ እንኳን በቀላል መንገድ ከዛ ስልክ ላይ ማስወገድ ትችላላችሁ ወይ ደግሞ ከዛ ስልክ ላይ ማቆም ትችላላችሁ ማለት ነው። እና እንዴት ነው ማቆም የምንችለው? እሺ፣ እዚህ ጋር በብዛት ይመጡላችኋል። ለምሳሌ በእነዚህ በኮምፒውተር ከተጠቀማችሁ በኮምፒውተር ተጠቅማችኋል፣ በስልክ ከተጠቀማችሁ በስልክ ተጠቅማችኋል፣ ወይ ደግሞ website አለ፣ ቴሌግራም website አለ፣ በዛም ተጠቅማችሁ ከሆነ ደግሞ በ website ተጠቅማችኋል ብሎ እዚህ ጋር በብዛት ያስቀምጥላችኋል ወይ ደግሞ ይደረድርላችኋል። ከዛ እናንተ ያንን ማስወገድ የምትፈልጉትን ነገር አንድ እየነካችሁ ማስወገድ ነው ማለት ነው። አሁን ለምሳሌ ይሄ ቴሌግራም ወይ ተጠልፏል ወይ ደግሞ በሌላ ስልክ ተጠቅሜያለሁ እዚህ ጋር፣ ምክንያቱም እዚህ ጋር ያሳያችኋል አገሩን ሙሉ አገሩን እዚህ ጋር ያሳያችኋል። ከዛ እዚህ ጋር ምን ነው የምናደርገው? አንዴ እነካዋለን። እዚህ ቦታ ለምሳሌ ይኸው እዚህ ጋር አንዴ እነካዋለን እና በምንድነው እየተጠቀመ ያለው ይሄ አሁን በዚህ በቪዲግራም ከፍቼበታለሁ። ምክንያቱም ለእናንተ ለማሳየት ስለሆነ በቪዲግራም ስለከፈኩበት እዚህ ጋር የስልኩን አንድሮይድ version ኑን፣ የስልኩን መጠን፣ የስልኩን ሙሉ system ኡ ነግራችሁ እዚህ ጋር ከዛ የሚጠቀምበትን ደግሞ አንድሮይድ ማለትም ደግሞ የ application ኑ ስም እዚህ ጋር ቪዲግራም 1.7.7 የሚለውን ማለት ነው። በሱ ነው የተጠቀመ ያለው። እና ምንድነው የምናደርገው? አሁን አንዴ እነካዋለን። ልክ አንዴ ስነኩት እዚህ ጋር okay የሚል ይመጣል። አያችሁ አይደል? Okay ስለው ይቋረጣል። አያችሁ፣ okay ካልኩት ይቋረጣል። እሺ sorry፣ አንዴ ላሳያችሁ እዛ ላይ ይሄኛው ቪዲግራም ነው። በዚህ ስልክ ነው አሁን ለምሳሌ በዚህ account ነው ያን ይሄኛውን ቴሌግራም hack ያደረኩት ማለት ነው፣ ወይ ደግሞ በዚህ የጠቀምኩ ነው። እና እሺ አሁን ቪዲግራም ውስጥ እንገባለን። እሺ እዚህ ጋር ሶስት dash dash ምልክቷን እነካለን። ያው ቪዲግራም ላይ አይቻላል። እዚህ ጋር ከስር ያስቀምጥላችኋል ብዙ ነገሮችን እና በዚህ በቀላል መንገድ እንደዚህ መጠቀም ትችላላችሁ ማለት ነው። ሶስት dash dash ምልክቷን አንዴ እነካታለን። ከዛ እዚህ ጋር setting የሚለውን እነካዋለን። ወደታች ሳይሆን እዚህ ጋር setting ቪዲግራም setting የሚል አለ። ይሄኛውን ሳይሆን ይሄኛውን የምትነኩት setting የሚለውን አንድ እነካዋለን። ቪዲግራም የሚጠቀሙ ካላችሁ እንደዚሁ ማወቅ ትችላላችሁ ማለት ነው። ከዛ ምንድነው የምናውቀው እዚህ ጋር privacy and security የሚል አለ። እዚህ ቦታ ላይ privacy and security የሚለውን አንድ እነካዋለን። እሺ ያው ልክ እንደዚህ እንደዚህ ይመጣላችኋል። ከዛ እዚህ ጋር active sessions የሚለውን አንዴ እነካዋለን። እዚህ ጋር በቀይ ምልክት ማድረግበትን active sessions የሚለውን አንዴ እነካዋለን። ከዛ እንደዛውም ደግሞ በቅድም በዛኛው በቴሌግራም account ወይ ደግሞ በቴሌግራም application ነው hack ያደረግነው አይቻላል። እዚህ ጋር ሙሉ system ኡን ያስቀምጥላችኋል። ከዛኛውም ደግሞ ቴሌግራም ማስወጣት ከፈለጋችሁ ደግሞ አንዴ ነክታችሁ አንዴ እነካዋለን።
ከዛ እዚህ ጋር okay የሚለውን ስትነኩት ከዛ ላይ ይወጣል ማለት ነው። እና ደግሞ በብዛት ደግሞ ካሉ ሁሉንም አንዴ መነካካት መነካካት ከደበራችሁ ይኸው እዚህ ቦታ ላይ እቺን ትነኳትና ሁሉንም በአንዴ አንዴ ነካውና ከዛ okay ስትሉት ከሁሉም ላይ በአንዴ ይወጣል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ በመጀመሪያ እየተጠቀምኩ ያለሁት በዚህ በቴሌግራም ነው እና ይሄኛውን በዚህ ነው የጠለፍኩት ወይ ደግሞ በዚህ ስጠቀም ነው በዚህ እንትን መጠለፌን የማውቀው። እና ምን አሁን እኔና ላሳያችሁ፣ ቴሌግራም ላይ እንገባለን። እሺ፣ ያው እዚህ ጋር ያው እንዳሳያችሁ ቅድም እንዳሳያችሁ ነው። እሺ፣ ወደ አላ ተመልሼ ላሳያችሁ። ሶስት dash dash ምልክቷን እነካለን እዚህ ቦታ ላይ። ከዛ setting ውስጥ እንገባለን። እዚህ ጋር setting የሚል አለ። ከዛ በመቀጠል እዚህ ጋር privacy and security የሚል አለ። ከዛ እዚህ ጋር active sessions የሚለውን አንድ እንነካዋለን። ከዛ ያያችኋል አይደል? እዚህ ጋር ይመጣላችኋል። ማን hack የሚያደርጋችሁ ሰው ካለ ወይ ደግሞ እናንተ በሌላ ስልክ ገብታችሁ ከሆነ ያ ስልክ ያው ለመውጣት ካልተመቻችሁ በዚህ ላይ እናንተ በቀላሉ ማስወገድ ትችላላችሁ ማለት ነው። ያን ይቻላል። ብዙ ደግሞ ካለባችሁ ደግሞ እዚህ ጋር እቺን ቦታ ነክታችሁ ደግሞ እንዳለ ማስወገድ ትችላላችሁ ማለት ነው። አንድ ደግሞ ከሆነ ደግሞ እዚህ ጋር እንዴት ነኩትና ከዛ እዚህ ጋር okay የሚል አለ። Okay እንለዋለን። ከዛ ይኸው ዜሮ ሆኗል ማለት ነው። አሁን ወጥቼ ላሳያችሁ። በዚህ account ነው ቅድም እንዳሳያችሁ በዚህ ነው hack ያደረኩት እና አንዴ ስትገቡ አያችሁ አይደል? ስትገቡ እንደዚህ ጠይቃችኋል ማለት ነው። አሁን ምንድነው የምናደርገው? አያችሁ አይደል? እንደዚህ ሲመጣላችሁ ከዛ ምንድነው የምናደርገው? ከእንደገና እዚህ ጋር ሀገር ቋንቋ ያስመርጣችኋል። እዚህ ጋር English ትሉታል፣ እንግሊዝኛ ትመርጣላችሁ። ልክ ስትመርጡ አሁን እዛ ይመልሳችኋል። እናንተ እንደዚህ አድርጋችሁ እንግሊዝኛ ትመርጡና ቁጥሩን ትሰጡታላችሁ። አሁን ለምሳሌ ያለሁት ኢትዮጵያ ስለሆነ ከዛ right አደርገዋለሁ። እሺ፣ ኮዱን ሰጠዋለሁ። ያው አዲስ መክፈትም ከፈለጋችሁ እንደዚሁ መክፈት ትችላላችሁ ማለት ነው። አያችሁ አይደል? አሁንም ከፈትኩ ማለት ነው። እንደዚህ አድርጋችሁ መክፈት ትችላላችሁ ማለት ነው። ከዛ አሁንም በዛኛው ቴሌግራም ስገባ እንደዛ ተጠልፏል ብሎ ያሳያችኋል ማለት ነው። አያችሁ አይደል? Active privacy and security የሚለውን ትገባላችሁ። Active session የሚለውን ስትገቡ አያችሁ አይደል? እንደዚህ ይመጣላችኋል ማለት ነው። እና እንደዚህ አድርጋችሁ ማስወገድ ትችላላችሁ ማለት ነው። አሁን ለምሳሌ ይኸው ይሄን hack አድርጌዋለሁ። እናም ይሄን account hack አደረኩትና እንደዚህ ነኩትና okay ስትሉት ይወጣል ማለት ነው። አሁን እዛ ላይ ተመልሼ ስገባ አያችሁ አይደል? እዛ ላይ ተመልሼ ስገባ ከእንደገና እንደዚህ ያስወግደውና እንደዚህ ይመጣላችኋል ማለት ነው። ያው ቪዲዮ ከተንዛዛ ይቅርታ ጠይቃለሁ። እና እንደዚህ አድርጋችሁ ማስወገድ ትችላላችሁ ማለት ነው። Hack ያደረጋችሁ ሰው እና ያው በሌላም ስልክ ተጠቅማችሁ ከሆነ እንደዚህ አድርጋችሁ ማቋረጥ ትችላላችሁ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ጓደኞቼ ሰላማችሁ ይብዛ። ጥያቄ ካላችሁ በ comment ወይ ደግሞ በውስጥ መስመር ማናገር ትችላላችሁ። ቁጥር ከታች አለ። እና በቀጣይ ቪዲዮ እስከምንገናኝ ቻው ጓደኞቼ።